ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ከአዲስ ዋልታ ቴሌቪዥን በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰውን የነጻ ሀሳብ የውይይትና የክርክር ፕሮግራማችንን የዛሬውን ጀምረናል። የፕሮግራሙ አዘጋጅና አቅራቢ ስሜነህ ባይፈርስ ነኝ። የዛሬው እንግዳይ ዘሪሁን ተሾመ ይባላሉ። በአዲስ አበባ ዩኒቨርሲቲ የፍልስፍና መምህር፣ የሚዲያ ባለሙያ እንደዚሁም የፖለቲካ ተንታኝ ናቸው። ኩራኩራ የተሰኘ መጽሐፍም አሳትመው ለንባብ አብቅተዋል። አንደበተ ርቱዕና እንግዲህ public intellectuals ከሚባሉት ኢትዮጵያውያን መካከል ግንባር ቀደም መሆናቸውን የምታውቋቸው ናቸው። ዛሬ በእንግድነት ጋብዤላችኋለሁ። የውይይታችን ርዕሰ ጉዳይ ደግሞ የኢትዮ ሶማሌላንድ ጉዳይ ነው። የኢትዮጵያ ሶማሌላንድ ጉዳይ ሲነሳ ደግሞ የባህር በሩ እንደዚሁም ሶማሊያ ሞቃዲሾን ጨምሮ ግብጽ፣ ኤርትራ እንደዚሁም በቀጠናው የሚገኙ ሌሎች ሀገራትም እንደዚሁ የሚወሱበት የሚነሱበት ይሆናል። ዲፕሎማሲያችንንና ውስጣዊ ጉዳያችንንም እንደዚሁ አያይዞ ከዚሁ ጋር መመልከትም ትልቅ ፋይዳ ስለሚኖረው በእነዚሁ ጉዳዮች ላይ ነው የምናተኩረው። አብራችሁን እንድትቆዩ በአክብሮት ጋብዛለሁ። በጣም ነው የማመሰግነው አቶ ዘሪሁን።
እኔም እድል ስለተሰጠኝ አመሰግናለሁ።
እሺ፣ የመጀመሪያ ጉዳያችን እንግዲህ የኢትዮ ሶማሌላንድ የባህር በር ስምምነትን በተመለከተ ቀጠናዊና አህጉራዊ እንደዚሁም ዓለም አቀፋዊ ጩኸቶች በርክተዋል። እንግዲህ የኢትዮጵያን መሻት ካለው ጩኸት አኳያ ለመመዘንና የመሻታችንን ተገቢነትና ምክንያታዊነት ለማጠየቅ ከስምምነቱን ከሉዓላዊነትና በተለይ ደግሞ ወቀሳው ከግዛት መዳፈር ጋር የተያያዘ ነው በስፋት የሚነሳው ጩኸቱ። አንዳንድ ጊዜ የሚጮሁትም አካላት በጣም ሊያስደነግጥ ወይም ሊያስገርም ወይም ሊያስቅ የሚችልም ነገር ሲናገሩ ነው የሚደመጠው። የትናንቱ አንዱ ማሳያ ነው። አፍሪካዊ እንሁን የሚል ምክር አዘል ነገርም ከወደ ግብጽ በኩል ተሰምቷል። ለእኔ ያስገርሞኛል። ለእርስዎ ምን ስሜት እንደተሰማዎትም በዚሁ ማወቅ ፈልጋለሁ። ስለዚህ ይሄ deterritorialization in globalization የሚለውን ከግዛት መሰፋት ጋር ያለን concept ማንሳት ወደ ጉዳዩም ያንደረድረን ይመስለኛል።
አመሰግናለሁ ስሜነህ። በመጀመሪያ ባጭሩ በአጭር ነገሮች ለማስቀመጥ የጩኸቱ መብዛት ጉዳዩን ሀገራዊ አጀንዳና ትኩረት አድርገን የመንቀሳቀሳችንን ተገቢነትና ስኬት አመላካች ነው። ከዚህ ጩኸት ጀርባ እውቅና አለ። የምን እውቅና? ኢትዮጵያን የሚያህል ትልቅ ሀገር ዛሬ ላይ 123.4 ሚሊዮን ሕዝብ ያላት በ19 በ2035 አካባቢ ወደ 150 የምትሻገር፣ በ2050 ትላንት ያየኋቸው data ዎች 204 ሚሊዮን ትደርሳለች ተብላ የምትገመት ሀገርና የኢኮኖሚያዊ አቅሟ፣ እምቅ አቅሟ፣ ተጨባጭ ገበያዋ እና የ climate change ኖሮም በምትወስዳቸው እርምጃዎች ምርታማነቷን፣ ሰላሟን እስካረጋገጠች የመጨመር እድሏ ሰፊ የሆነች ሀገርን በ60 ኪሎ ሜትር ርቀት ላይ ከሚገኝ significance ኡ ከጊዜ ወደ ጊዜ እየጨመረ የመጣ ከ bipolar ከሆነ ዓለም ወደ ለተወሰነ ጊዜ unipolar ወይም የአንድ ሀያል መር የሆነ ዘመን ተሸጋግሮ ዛሬ ላይ multipolar ወይም የተለያዩ መንግስታዊም የሆኑ መንግስታዊም ያልሆኑ ተዋንያን ጥቅሞቻቸውን፣ ፍላጎቶቻቸውን፣ ርዕዮታቸውን፣ ትርክታቸውን አረጋግጠውና ጭነው አትራፊ ለመሆን በሚሞክሩበት ዓለም ላይ የኢትዮጵያ መሻት ተገቢነት እውቅና ነው። ይሄ ጩኸት፣ ይሄ መሻት የቅዠት ውጤት አይደለም። አንድ የኢትዮጵያና የአካባቢው geostrategic እውነታ ውጤት ነው።
የኢትዮጵያ እውነታ ያልኩህ የጠቀስኩልህ የኢኮኖሚያዊ እምቅ አቅም፣ የዛሬ እውነታ፣ የህዝብ እድገት ወዘተርፈ ወዘተርፈ። ሁለተኛው ከዚህ እውነታ በተጨማሪ በዘመነ globalization ያየናቸው የተለያዩ የታሪክ እጥፋቶች እኛም ጋር ባይሆኑ በዓለማችን ላይ እንዲህ አይነት መሻትን የማያነውሩበት መሰረትም ያለው ነው። ለምሳሌ globalization የድንበር ርቀት ወይም ግዛታዊ ተከላይነት ላይ ብቻ ተወስኖ የነበረው ነው። የራስን እድል በራስ መወሰን የሚለው ኋለኛው ጽንሰ ሀሳብ ከመጨመሩ ባሻገር በአመዛኙ በ globalization theory ውስጥ containerization ይባላል። ኮንቴይነር አለ አይደለም?
አዎ።
So ሉዓላዊነትን ከግዛታዊነት ጋር ስፍት አድርጎ የማየትን የተሸበበ እይታ የሰበረም ንድፈ ሐሳባዊ መሰረቶች አሉት። ይሄ በ globalization theory ውስጥ deterritorialization ይባላል ወይም ኢ-ግዛታዊነት ይባላል።
ኢ-ግዛታዊነት።
ያ ማለት የሀገራት ብሔራዊ ጥቅምም ወይም ተጠቃሚነትም ተጠቂነትም ከግዛታዊነታቸው ጋር የተያያዘውን ያህል ከግዛታዊ መሰፋታቸው ጋርም ያልተያያዘ ነው። ለዚህም ነው በ10,000 miles ኦች የራቁት እነ ጃፓን፣ እነ ቻይና፣ እነ አሜሪካ ወዘተርፈ ወዘተርፈ ሉዓላዊት አገር የሆነች ጅቡቲ ላይ ኪራይ ከፍለው ወታደራዊ base ሲመሰርቱ sovereignty ን ደፍረው አይደለም። በዚህ መልኩ ባልኩ sovereignty የራሱን ሂደት ባሳየበት እውነታም ላይ የተመሰረተ ነው። ከድህረ ቀዝቃዛው ጦርነት በኋላ ላይ በአውሮፓ ያየነው የቀድሞ ሶቪየት ህብረትን መበተን ይባላል። ግን በፊት የነበራቸውንም ታሪካዊ መነሻ መሰረት አድርገው በኋላም ላይ ነፃ መውጣትን እንፈልጋለን ብለው የራስን እድል በራስ መወሰን በሚለው እነ ስሎቫኪያ፣ እነ ቼክ፣ እነ ኢስቶኒያ፣ እነ ወዘተርፈ የመጡበት የታሪክ እጥፋትም ለእነዚህ ሀገሮች እውቅና የመስጠትና እንዲህ አይነት መሻቶችን የሚከለክል ዓለም አይደለም። Therefore አንደኛ ከቅዠት የተወለደ አይደለም። እነዚህን መሰረት ያደረገ ግንዛቤን የተንተራሰና የኢትዮጵያን እውነታም የተንተራሰ ነው። በሶስተኛ ደረጃ የሶማሌላንድን መሻትም የተንተራሰ ነው። ይሄ መሻት ከእውነታዋ የተያያዘ ነው።
አስታውሳለሁ፣ አስታውሶታለሁ። እቺን ኢግዛታዊነት ጋር በተያያዘ የዚህ የጂኦፖለቲክሱን ነው ያነሳ ነው እና አሜሪካ ወደ 11 የሚደርሱ የጦር ሰፈር እዚህ እኛ ስንትና ስንት miles ርቀው መጥተው እዚህ ሲገነቡ፣ እነ ጃፓንም ከፓሲፊክ ተነስተው ይሄ ሁሉ ነገር ስንመለከት በብዙ መገለጫዎች ይታያልና ለተመልካቾች ግልጽ ለማድረግ ይህን ኢግዛታዊነት ከባህልም ከ communication ም አኳያ ትንሽ ነካ ብናደርገው ግልጽ ይመስለኛል ለተመልካች። እሺ።
በተለይ የ communication technology በፈለግከው ግዛታዊ አጥር ገድበህ ልታቆመው የማትችለውን ተደራሽነት ለህዝቦች፣ ለማህበረሰቦች፣ ለሀገራት የፈጠረ ነው። Social media ተጠቃሚዎች ብዙዎች ናችሁ፣ አንተን ጨምሮ ሁላችንም። እሱ አሁን የዚህ የ globalization አመጣው የምልህ ኢግዛታዊነት ዋነኛ መገለጫ ነው።
ኢግዛታዊነት
በባህል ዘርፍ ዛሬ ላይ ልጆቻችን ከመጡበት ማህበረሰብ ዘንድ ያሉ ታላላቆችንና ምናምን ሰዎችን ብቻ ሳይሆን በየደቂቃ ውስጥ ማን single album እዛ ጋ ለቀቀ፣ እዚ ጋ ለቀቀ፣ እነ ማጅላንን በመጽሐፍ ያነበብነው ብቻ አይደለም። Probably እኔ እናንተ ልጆቻችን ሲነግሩን የምናውቀው እኛ በአመዛኙ ከእድሜያችን በመነጨ technology savvy ስላልሆንን የማንደፍራቸው፣ እነሱ ግን ለዛ access ያላቸው በመሆኑ በፊልሙ፣ በሙዚቃው፣ በሌሎችም ተጋላጭ ሆነው ህይወታቸውን በገንቢም በአጥፊ መልኩ ሊቀርጽ የሚችል ተጽዕኖን የመፍጠር ሂደት ነው። ይሄ በዚህ ውስጥ
ግልጽ ለማድረግ ከነ አስቴር አወቀ በላይ በነ ቢዮንሴ የሚማረኩ ልጆች አፍርተናል።
ትክክል። አስቴር አወቀን እንወዳታለን የሚሉህን ያህል ቢዮንሴን መውደድ፣ ቢዮንሴ ዛሬ ጠዋት ቁርሷን ምን በላች አልበላች ማወቅ የዝም ብሎ ባህል ተጠቂነትን ብቻ ብለህ የምትወረውረው አይደለም። Deeper የሆኑ እነዚህን ሉላዊ የሆኑ፣ global የሆኑ፣ ሉላዊ የሆኑ መስተጋብሮች የሚያመለክት ነው። ቅድም አንድ የግብፅን አፍሪካ የሆኑ
እንሁን የትናንት ዜና
ምክር፣ አንድ የኛ ሀገር ብሂል አለ። አላዋቂ ሳሚ ንፍጥ ይለቀልቃል ይባላል። ንፍጥ ሰብአዊ አለመሆኑ አይደለም። ሁላችንም ጉንፋን ቢይዘንም ብርድ ሲነካንም ይኖረናል። እዚህ ጋር ይሄንን የተሸከመው ሰው፣ ይሄንን ያለው ሰው አለመጥረጉ ብቻ አይደለም፣ እንዳለውም ሳያውቅ ሌላን አቅፎ የመለቅለቁ ጉዳይ ነው። የግብፅ የአፍሪካ የሆኑ ምክር ምጸታዊ ብቻ አይደለም፣ ትንሽ ራስን ያለ ማየት ግብዝነት ውጤት ነው። በ60 ኪሎ ሜትር ላይ ከቀይ ባህርና ከኤደን ባህረ ሰላጤ እንዲሁም ከህንድ ውቅያኖስ በ100 ኪሎ ሜትሮች የምትርቅ አገር annexation ሳታካሂድ፣ በፍላጎትም በተጨባጭም annex ሳታደርግ፣ ካለው geostrategic እውነታ፣ ከሀገሯ እውነታ እና ከህልሟ ተነስታ አንዲት በታሪክም ሉዓላዊ ሆና ነፃ ወጥታ የምታውቅ ሀገር ላለፉት 30 ምናምን ዓመታትም ራሷን በራሷ ነፃ ሆና ከማስተዳደር ባለፈ ዛሬ ላይ የኔ ነች የሚለው የሞቃዲሾ ገዢ ልሂቃን በምንም መልኩ effective የምንለውን sovereignty ወይም ውጤታማና ተጨባጭ ሉዓላዊነት exercise ያላደረጉባትን ሶማሊላንድ ጋር በሰጥቶ መቀበል ስምምነት የባህር በር መፈለጓ ወንጀለኛ ሊሆን የሚችለው ጥቁርና አፍሪካዊ በመሆኗ ብቻ ነው። ያ ካልሆነ ራሷን ከአፍሪካዊነት ይልቅ አረባዊ አድርጋ የምታይ፣ የአባይን ወንዝ ጉባ ላይ ስላጣች በሞቃዲሾ በኩል ዞራ ልትፈልግ ሶማሊያ ውስጥ ዛሬ ላይ ራሷን የምትከት ግብፅ የተባለች ሀገር የአፍሪካዊነት አስተማሪ ሆና ለኛ ተው የአፍሪካ ድርጅት መቀመጫ ነን መስራች፣ እሱን እርሳው። Only ችግር ካለ ያለው ጥቁር መሆናችን ነው ማለት ነው። ምክንያቱም ቅድም በጠቀስኩልህ ምክንያቶች ከዘመኑ የዋጀ መሻት ለእኛ ነውር የሚሆንበት ሌላ ምንም።
የመምከሩ ሞራል ዝም ብለን ከሌሎች ሀገራት ጋር በነበራት ሚናና ጣልቃ ገብነት ተነስተን በየመን በሊቢያ የነበረውን ሁኔታ ታሳቢ አድርገን በዚህ ደግሞ የምስራቁን ግንባር ደግሞ አሁን ተቀላቅላ፣ መቼም ቀደም ሲል እርስዎም እንደጠቀሱት ሀሳቧ ይገባናል። የዚህ አሁን የአፍሪካዊነት አስተማሪነትን ሞራል ከየት ነው የምታመጣው? ከዚያ ባሻገር ከሉዓላዊነት መዳፈር ጋር አያይዛ ለሱማሌ የምትሰጠው ድጋፍ፣ ሱማሊያም በበኩሏ የሱማሌ ሞቃዲሾ ማለቴ ነው ከኤርትራን ጨምሮ ከሌሎቹ ከእንደነዚህ ግብፅን ከመሰሉ ሀገራት ጋር ያደረገቻቸው የወታደራዊ ስምምነቶችንም ስንመለከት ፓርላማው ሳያውቅ ተመልክተናል። ፓርላማው ላይ የተፈጠረውን ጩኸት ከጎሳ ፖለቲካ ጋር ከሶማሌ ጋር እናነሳዋለን ሲደረግ የነበረውንና ይሄ ሉዓላዊነትን መዳፈር ወዘተ እያሉ የሚጮሁት ጩኸት በራሱ ምን አይነት ማለት ከምክንያታዊነቱ ባሻገርም ሀገር ተኩኖ እንደዚህ ይቻላሉ እንደዚህ አይነት ድፍረትና ፍጠት?
ማንም ሀገር ከሚፈልገው ሀገር ጋር ወታደራዊ ግንኙነትንም ወታደራዊ ያልሆነ ግንኙነትና ስምምነትንም ማድረግ ሉዓላዊ መብቱ ነው።
መብቱ ነው።
So ግብፅ ሶማሊያ ውስጥ መግባቷ ወይም ከሶማሊያ ጋር ወታደራዊ ስምምነት መፍጠሯ፣ ኤርትራ ጋር በተመሳሳይ እየሞከረች እና እያረገች መቀጠሏ፣ ዛሬ ላይ ጦርነት ውስጥ የሚገኙት የሱዳን ወንድሞቻችን ጋር እስከ ወታደራዊ ልምምድ ጉባ አፍንጫ ላይ እስከ ማካሄድ የደረሰ ስምምነት ማድረጓ፣ እነዚህ በሙሉ መብት ናቸው። ችግሩ ሁለት ነገር ነው። አንደኛው ግብፅ አረባዊ አፍሪካዊ ነኝ ብላም አታውቅም። So በአፍሪካ ውስጥ ለተፈጠሩ ችግሮች አፍሪካዊነቷን አስቀድማ የደረሰችበት የታሪክ አጋጣሚን እኔ ባለኝ እስካሁን ንባብ ብዙ አላውቅም። በ1960ዎቹ መጀመሪያ አካባቢ በገማል አብድልናስር ዘመን የመን በ royalist ኦች እና ፌዴራሊስት በሚባሉ መካከል በነበረ ግብግብና ውጊያ ፌዴራሊስት የሚባለውን አካል ደግፋ ገብታ በሽንፈት የተሰናበተችበት ነው። ከዛ አንስቶ ከ50 ዓመታት በኋላ የመጀመሪያውን boots on the ground የሚሉትን በአካል ወታደርን ለማምጣት አስቤያለሁና አደርገዋለሁ ብላ እያለች ያለችው ዘንድሮ ነው። እሱ ሁለት ሽፋኖች አሉት። አንደኛው ATMIS የሚባለው የሶማሊያ የአፍሪካ Union mission የመጠናቀቅን አሁን December ላይ ተከትሎ በሚኖረው የ African Union Stabilization and Support Mission ውስጥ ወታደሮች አዋጥቼ እሳተፋለሁ የሚል ነው። እሱ ገና በጸጥታው ምክር ቤት የሚጸድቅ ነው። እነማን ናቸው? Operational modality ው ምናምን ተሰርቷል። ጥንቅሩ ላይ ገና ኢትዮጵያ ምንትኗን አቅርባለች። So እነዚህ ባሉበት አጠገቧ ትላንት ከትላንት ወዲያ ጋዛን፣ ሌባኖንን ወዘተርፈ ያየ ቸርነት ከራስ ይጀምራል የሚባለው አባባልን ያሳያል። Meaning of course ዛሬ ላይ አፍሪካዊ አጋርነትና ወንድምነት ተሰምቷት ከሆነ ሶማሊያ ውስጥ የገባቸው፣ which it's not good፣ ከየትም ጋር መጀመር ይቻላል። ግን እነ ጋዛን ድንበር ዘግታ ቤተሰባዊ፣ ባህላዊ፣ አረባዊ በምትለው ማንነቷ፣ እምነቴ በምትለው እስልምና ጭምር የተደገፈን ቅርበት ለማዳን ያልተዘረጋ ቸርነት
ወደ ሶማሌላንድ
ህንድ ውቅያኖስን አቋርጦ ሲመጣ ጉባን ሞቃዲሾ ላይ ፈልጎ ጉባን ማስቆም ማቃትን ሌሎች ኢትዮጵያ ወደ ባህር በር መውጫ እንዳታገኝ ማስቆም ጋር አምጥቶ ማጣጣት ፍለጋ ካልሆነ ሌላ ምንም ሊባል አይችልም። ቅድም ያልኩ ማንኛውም ሉዓላዊ ሀገር መብቱ ነው።
መብቱ ነው።
Therefore አንደኛው የምናየው በዛ ነው። ሁለተኛው የሶማሊያ ሉዓላዊነትና ግዛታዊ አንድነት መደፈርን ባለኝ ወታደራዊ ስምምነት እጠብቃለሁ ከሆነ በዚህ ረገድ ዛሬ ላይ የሶማሊያ ሉዓላዊነትንና ግዛታዊ አንድነትን ማን ደፈረ ነው። ኢትዮጵያ ከተባለ አልደፈረችም ነው።